ሰኔ 11 2014 በምዕራብ ወለጋ ዞን ጊምቢ ለሚኖሩ ዜጎች የመኖር ህልውናቸው የተፈተነበት፣ በማንነታቸው እየታደኑ የተገደሉበት ጥቁር ቀን ነበር። ወደ 24 የሚደርሱ ቤተሰቦቿንና ዘመዶቿን ያጣችው ሉባባ ኢብራሂም ከ3ና 4 ዓመታት ወዲህ ለህይወታቸው እየሰጉ ሲሸሹ ቢኖሩም በዕለቱ ግን በርካታ ቤተሰቦቿን እንዳጣች ትናገራለች። ይህን ክስተት የሚጋሯትም በርካቶች ናቸው።
ተኩስ ነው ባጭሩ። ዝንጀሮ፣ የገጠር ዝንጀሮ አይተህ ከሆነ ልክ እንደዛ ነው ህጻናት እየረገፈ ያለ። ያንን እያንጠበጠብን የተረፈውን እያዝ የሞተውን እየረግጥ አመለጥ ጫካ አደር። ቤት ውስጥ የቀሩ ሰዎች እስከ ልጆቻቸው ተቃጠሉ። ያልወጡት የደረሱብን ማለት ነው። የቀረነው ደግሞ ቢያንስ ወደ ጫካ 3 4 እስከ 20 እስከ 30 አንድ ቦታ የተመታን እርድ እየተደረገ መቼ ነው የምትለቁት? እናንተ ካለቀቃችሁ ህይወታችሁን እንደዚህ ነው የሚያስጠላው እያሉ ቆራረጡ።
ህጻናት የታረደም ታርዷል። ነፍሰ ጡር ተሆነች ሆዷን ቅደድ እያለ የተቀደደ ብዙ አይቷል። ይህ እንቅልፍ አንድ ቀን ተኝተን አናውቅም። ስለዚህ በጣም ተቸጋግረናል። እኛ ያው ሆዳቸው የተቀደዱ ራሳቸው ህጣኑ እናቱንና እናትና ልጁን እናቶቻቸውን ገድለው ህጣኖችን አስተኝተን ማሳደግ ይኸውስ ከቤተሰብ ውስጥ ግን እናቲቱ ሞታለች፣ እህቴ ሞታለች፣ ልጆች አሉ። አሁን መንታ ልጅ ያው ተቀምጫለሁ።
በርካታ ንጹሐን በግፍ በተጨፈጨፉበት በዚህ ዕለት የተረፉትንም ባዶቸውን ያስቀረ ሆኗል። ትላንት የሞቀ የነበረ ቤታቸው ዛሬ በእሳት ነዶና ተዘርፎ የጥይት ሲሳይ ሆነው ለታሪክ የተረፉም አሉ።
ደም የተንጋቱ በ3 ሰዓት በሬ ጠምደን እኔ ጉልጓሎ እየጎለጎልኩኝ ድንገት ከበቡን። ድንገት ሲከቡን ሰውን ሲያርዱት እኔም በጥይት መቱኝ። እኔም በቀኝ ጎኔ ወደቅኩ፣ ሰውም እዛ ወደቁ። ከዛ በኋላ ሞታለች ሲሉ መጣና ሴቲቱ ደግሞ ደግማኝ ሄደች። ምንነታቸውን አላወቅኳቸውም።
ባለፉት 4 ዓመታት ከሰላም መንገድ ይልቅ ሽብርን፣ ከድርድር ወንበር ይልቅ ጫካን መርጦ በህዝቡ ላይ ከህይወት መስዋዕትነት እስከ ንብረት ውድመት እያደረሰ ያለው የሸኔ ሽብር ቡድን በጸጥታ ኃይሉ እየደረሰበት ያለውን ጥቃት ለመበቀል ህዝቡ ላይ ጥቃት እየፈጸመ ስለመሆኑ የምዕራብ ወለጋ ዞን አስተዳደር አቶ ሰለሞን ወንድሙ ይናገራሉ።
መከላከያን ካገኘን ወዲህ ብዙ እየተመታ ነው። ብዙ ቦታዎችም ተዘግቷል። መንቀሳቀሻ አጥቷል። መሻገሪያ አጥቷል። አሁን ወደ East ወለጋ መሻገር አይችልም። ዲዴሳ ተይዘዋል። የተለያዩ ቦታዎች ተይዘዋል ማለት ነው። ወደዚህ ወደ ቄለም መሻገር አይችልም። ወደ ቄለም የሚሻገርበት ቦታ almost በጸጥታው ኃይል ተይዘዋል ማለት ነው። ከዚህ የተነሳ አሁን ተስፋ የመቁረጥ አዝማሚያዎች አሉ፣ ከወር ወዲህ ማለት ነው። ተስፋ ከመቁረጥ የተነሳ አሁን ያንን እንደ revenge ተጠቅሞበት ብሔር ተኮር ጭፍጨፋም ያደረገበት ሁኔታ አለ ማለት ነው። እና ትኩረቱ የማባላት ዓላማ ስለሆነ፣ ብሔርን የማባላት ዓላማ ስለሆነ ያ ነገር እንዳይቀጥል እንደ ኮማንድ ፖስት ይህን አቅጣጫ ይዘን ከፍተኛ ከለላ እያደረገንላቸው እንደሆነ ያንን ማየት ይቻላል ማለት ነው።
የምዕራብ ወለጋን ከስጋት ነፃ ለማድረግም የጸጥታ ኃይሉ የሽብር ቡድኑን የማጽዳት ስራ ስለመጀመሩም የ9ኛ ክፍለ ጦር ልዩ ኃይል አዛዥ ኮማንደር ነገራ ዱፌራ ገልጸዋል።
በአሁኑ ሰዓት ህዝቡ በመረጋጋት ደረጃ ነው የሚገኘው። በተለይ ህዝባችን እንደ ድሮ ስራውን ጀምሮ ነው አለ ማለት ነው። ሰላም ሁኔታም በተረጋጋ መንፈስ ነው አለ። ሰራዊታችን በተቀናጀ ኮማንድ ፖስት ነው የሚመራ። እኛ የሽብር ኃይል በተነጣጠል ነው። ሸማቂ አንድ ቦታ ሄዶ አንድ ቦታ ላይ ይንቀሳቀሳል። እሱ የሚንቀሳቀስበት ቦታ ላይ ደግሞ ምንም የሚቸግረን ነገር የለም ማለት ነው። ከኛ በላይም አይደለም፣ ከሰራዊታችን በላይም አይደለም። ይሄን ጠላት የገባበት ቦታ ገብቶ ነው የመታ ያለው።
ተወልደው ባደጉበትና ለዘመናት በኖሩበት መሬት ባዳ ተደርገው እየተገፉ ያሉና የሽብር ቡድኑን እኩይ ዓላማ ባለመደገፋቸው ሕይወታቸውን እየገበሩ ያሉ ንጹሐን ዜጎች ግን በሰላማዊ መንገድ ሕይወታቸውን ይመሩ ዘንድ ዘላቂ መፍትሄን ይሻሉ።